ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው። ሰላማችሁ በያላችሁበት ሁሉ ይብዛ። እንዲሁም ሙስሊም ወገኖቼ ሰላም ብያለሁኝ። ሀገራችንንም ኢትዮጵያ ሰላሟን ፍቅሯንም ይመልስልን። ሰላም ለሀገራችን፣ ፍቅር ለሕዝባችን ያድልልን እያልኩ አጠር ያለች ምንባብ ይዤላችሁ ቀርቤያለሁኝ። ቀጥታ ወደ ምንባብ ያልፋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ደብረ ዘይት የአብይ ጾም አምስተኛ ሳምንት እንኳን በሰላም በጤና አደረሳችሁ አደረሰን። ደብረ ዘይት ማለት ቃሉ ደብር ሲል ተራራ ሲሆን ዘይት ሲል የወይራ ዛፍን ያመለክታል። በአጠቃላይ ደብረ ዘይት የወይራ ዛፍ ወይንም የዘይት ዛፍ የበዛበት ተራራ ማለት ነው። ቦታውን በቅድስት ሀገር ኢየሩሳሌም ከጎልጎታ ቀራንዮ ተራራ በስተ ምስራቅ በግምትም 2 ኪሎ ሜትር ርቀት ላይ የሚገኝ ታላቅ ተራራ ነው። በሁለቱም ተራራ መካከል ጌቴሴማኒ የሚባል ለምለም ስፍራ ይኸውም የእመቤታችን የቅድስት ድንግል ማርያም የመቃብሯ ስፍራ ይገኝበታል። ደብረ ዘይት ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ የሚያድርበት፣ የሚያስተምርበት፣ ውሎም የሚያርፍበት ስፍራ ነው። ሉቃስ ምዕራፍ 21 ከቁጥር 37፣ ሉቃስ ምዕራፍ 22 ከቁጥርም 39፣ ዮሐንስ ምዕራፍ 8 ከቁጥር 1። ከዚሁ ተራራ ላይ ነው ፈጣሪያችን ኢየሱስ ክርስቶስ ያረገው። ሆኖ ኋላም በዳግም ምጽአቱ እዚሁ ተራራ ላይ ነው ለፍርድ የሚመጣው። የሐዋርያት ሥራ ምዕራፍ 1 ከቁጥር 13። በዚህም ቀን ስለ መድኃኒታችን ኢየሱስ ክርስቶስ ዳግም ወደ ምድር ስለ መምጣቱ ዳግም ምጽአቱ ይሰበክበታል። ይኸውም ዓለም አሳልፎ ለመረጣቸው ላከበራቸው ለዘላለማዊ መንግስቱንም ሊያወርሳቸው እንደሚመጣ ይነገርበታል። ይህ ቀንም እኩለ ጾም በመባል የሚታወቅ ሲሆን በዚችም በተለየች ቀንም ሁሉ እንደየስራቸው ፍርድን ከአምላክ የሚቀበሉበት በመሆኑ መልካም ላደረጉ መልካም እንደሚመልስላቸው ክፉም ላደረጉ የክፋትንም ዋጋ እንደሚያገኙ ይሰበካል። ጌታም የአባቴ ብሩካን የተዘጋጀላችሁን የክብር ቦታ ውረሱ በማለትም ወዳጆቹ እንደሚጠራ ይነገራል። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 36። ኢየሱስም ከመቅደስም ወጥቶ ሄደ። ደቀ መዛሙርቱንም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህም አይቀርም አላቸው። እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህንና የዓለም መጨረሻ ምልክቱስ ምንድነው ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦር ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትንም በመንግስት ላይ ይነሳል። ረሃብ፣ ቸነፈርም፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በራሳቸውም አሳልፈው ይሰጣጣሉ፣ እርስ በራሳቸውም ይጣላሉ። ብዙ ሐሰተኛዎች ነቢያትንም ይነሳሉ፣ ብዙዎችንም ያስታሉ። ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል።
አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። በስመ ሥላሴ በመጨረሻ አንድ መዝሙር ዘምራለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩ ለመዘመር በአብ በወልድ በመንፈስ ቅዱስ አምኜና ተማጽኜ እናቴ ቅድስት ድንግል ማርያም አንደበት አድርጌ ዘምራለሁ። አብራችሁ ዘምሩ። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል የሚል መዝሙር ነው። በስመ ሥላሴ። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። እኔ ክርስቶስ ነኝ የሚሉ ሲመጡ በአሳቹ መንፈስ እንዳትናወጡ፣ የጦርንም ወሬ ልሰሙ ግድ ነው። ዳሩ ግን አትፍሩ፣ ፍጻሜው ገና ነው። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። መንግስት በመንግስት ላይ ይነሳል በቁጣ፣ ቸነፈር ረሃብ መናወጥ ሲመጣ፣ እነዚህ ሲሆኑ ፍጹም በየቦታው የምጣር መነሻው ጅማሬው እኮ ነው። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። ለስደት መከራ ለሞት ሲሰጣችሁ፣ ስለ ስም አሕዛብ ዓለም ሲጠላችሁ፣ ፍጥረት ሲሰናከል እርስ በራስ ሲጣላ፣ ጽናት ይኑራችሁ እንዳትሉ ኋላ። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። በአመፅ ብዛት ፍቅር ሲቀዘቅዝ፣ በበቀል ርኩሰት ዓለም ሲደነዝዝ፣ ምስክር እንዲሆን ወንጌሉ ሲሰበክ፣ ጸሎት አይለይ በመዓልት በሰርክ። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። የጥፋት ርኩሰት መቅደሱ ላይ ሲቆም፣ ክፋትና ተንኮል ተሾሞ ሲሰየም፣ የሚሰማ ያስተውል ይጠንቀቅ ለራሱ፣ መሆኑ ነውና ፍጻሜው መድረሱ። የመጨረሻው ቀን ይህንን ይመስላል፣ በጸሎት የተጋ የጸና ይድናል። በክረምት በሰንበት ስደት እንዳትወጡ፣ በክረምት በሰንበት ስደት እንዳይመጣ፣ ዛሬ ነው መጸለይ ፍጻሜ ሳይመጣ። መከራው ሲያበቃ ፀሐይ ይጨልማል፣ ከዋክብት ተረግፎ ምድር ይናወጣል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መለኮት ይነፋል፣ ሰማይ ይከፈታል፣ ከመላእክቱ ጋር ጌታችን ይመጣል። ኃጢአት ዋይ ዋይ ይላሉ፣ የማይጠቅም ጩኸት። ጌታ በዚያን ጊዜ አስበን በምሕረት። የመጨረሻው ቀን ይህን ይመስላል። በጸሎት የተጋ የጸና ይድናል። አሜን። ስለ መዝሙሩ የመዝሙሩ ባለቤት ቅዱስ እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።